በሌሊት ተነስቶ በወረፋ በስነ ስርዓት ተስተናግዶ ዲሞክራሲያዊ በሆነ መንገድ መርጦ ተመልሷል። እኔም አንዱ ነኝ። ሰዓት አካባቢ ላይ ትናንት መርጫለሁ። እኔም
ያየ ነው ያለ ጥሩ ነው ያለው፣ ጥሩ ነው። ምንም እንትን የለውም። ቅሬታም አላየሁም። ሰላም ነው፣ ሰላም ነው የነበረው ሁኔታ በጣም በሰላም ነው የተከናወነ፣ በሰላም ነው የተፈጸመው።
ሁሉም ነገር በሰላማዊ መንገድ ነበረ። በጥሩ ሁኔታ ተከናውኗል።
በፈለገው ነፃነቱ እንትን ብሎ መርጧል። አሁን ደግሞ ያለው ድባብ በጣም ደስ ብሎኛል። እንደኔ አላህ እንደው በዚሁ ቢያስቀጥልልን በጣም ደስ ይለኛል። ለምን ምንም ግጭት ነገር የለም፣ ምን የለም። በቃ በሰላም ነው ሂደን ወረቀቷን ተቀበልነ። ከአንዱ ሁለት ከአንዱ አንድ ነው የሚመረጥ ተባለ። ያችን መረጥነ። በቃ ስነ ስርዓት ባለው ነገር ነው። ለኔ ለራሴ ተመችቶኛል። አሁን ያለው አየር ደግሞ እንግዲህ ያስቀጥለው።
ውጤቱን አሁን እኔ ያው እያየሁት ነው የነበረ። ህዝቡም ማህበረሰቡም እያየ ነው፣ እየተገነዘበ ነው ያለ። በጥሩ ሁኔታ ምንም ነገር ችግር የለም።
ሰላም ነው እንደምታየው ቀጠናው፣ ህብረተሰቡም ሰላም የመናበብ እንትን አለው። ጸጥታውን የማስከበር ህብረተሰቡም አይን እየተናበበ ነው የሰራው። ፍጹም ሰላማዊ ነው።
ያው ድምፁን ሰጥቶ ተመልሷል። አሁንም ወደ መደበኛ ስራው ገብቷል። እንግዲህ በተለያዩ ቦታዎች ያው ውጤቶች የተገለጹ ይመስለኝ። ምርጫ ቦርድ እንግዲህ አጠቃላይ ደግሞ አሸናፊውን ሲገልጽ ከዛ በኋላ የምንሆነው በዚህ ሁኔታ ላይ ግን ሀገራችን ወደ ዲሞክራሲያዊ ሂደት ላይ እየተሸጋገረች ያለች መሆኗን የሚያመላክት ምርጫ ነው ብዬ ነው የምወስደው። በዛ በድምጽ ብቻ በህዝብ ድምጽ ብቻ የመመረጥን ባህል ማዳበር፣ እንደዚሁም ከምርጫ በኋላ የሚገለጹ ውጤቶችን ደግሞ በጸጋ ተቀብሎ ለቀጣዩ መዘጋጀትና የተሻለ ስራ ሰርቶ ለማሸነፍ መጣር ይኖርበታል። ህብረተሰቡም ይሄን አውቆ የራሱን አስተዋጽኦ ማድረግ አለበት ብዬ አስባለሁ እንደኔ።